እንግዲህ በቆፈራችሁት ቁና ስትሰፈሩ፣ በሰፈራችሁት ቁና ስትሰፈሩ ማየት በጣም ከባድ ነው። አብርሽ እንግዲህ በሰፈረው ቁና ነው የተሰፈረለት ማለት ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበልልኝ። እንግዲህ ቤተሰብ ያው ትናንት የተፈጠረውን ነገር አይተናል በሩታ። አብርሽ ይሄን ቪዲዮ ሲያመጣ፣ ይሄን ቪዲዮ ሲሰራ ምን አስቦ እንደሆነ አላውቅም። ለምሳሌ እኛ እንደ ተመልካች ሩታን ወደኋላ እናድርጋትና እንደ ተመልካች ከዚህ ጋር ምንድን ነው የምንወስደው? ማለት ለሰው ክብር ማሳጣትን ነው የምንወስደው የምንማረው ከዚህ ቪዲዮ? ግራ ግብት ስላለኝ ነው። ምንድን ነው መማር የምንችለው? አንዳንዴ prank ሲያደርጉ እኮ ከ prank የሆነ ነገር የምንወስደው ነገር አለ አይደል? አሀ ይሄ በእኔ ነገር ቢሆን እኮ እንደዚህ ይሆናል ብለን የምናስበው የምንወስደው ነገር አለ። ከዚህ ቪዲዮ ላይ ግን ምንም ነገር የሚወሰድበትም የሚታይበትም ነገር የለም ከመናደድ በስተቀር ማለት ነው። እና ትናንትና አብርሽ የሰራው ቪዲዮ ያ ሩታን ለማቃጠል፣ ሩታን ለማንጨርጨር ነበረ። ነገር ግን እራሱ በጥፊ ተቃጥሎበት ጉንጩን አንጨርጭሮ ጉንጩን አቃጥሎ ነው የሄደው። ጉድ! እንደውም እኔ ብትደግመው ቸንቧ፣ በዚህኛውም ደግሞ ቸንቧ ብታረገው። እና እንግዲህ አብርሽዬ ያው ጽጌ ሮያልን አምጥቶ ሩታን ለማንጨርጨር ነው የነበረው። እንግዲህ ጽጌ ሮያል የምናውቃት ናት። በ prank በጣም እናውቃታለን። ጽጌ ሮያል ከዚህ በፊት እነ ዳኒን ስታደርጋቸው የነበረውን ነገር እውነት በጣም ከባድ prank ነው የምታደርገው። የ prank ሰው ነች። ያን ያክል የጽጌ ሮያሉ የሚያናድድ ነገር አይደለም። ምክንያቱም ያው ሁሌ የምታደርገው ነገር ነው። ግን ደግሞ እኔ ያናደደችኝ ነገር ቢያንስ ትንሽ ክብር ማለት የሴት ልጅ ልብ ምን ያክል ስስ እንደሆን ታውቀዋለች። በተለይ በምትወደው ላይ እና ያን ያክል ሩታ እንደዛ በጣም እየተቃጠለች ከፊቷ ስታያት ትንሽ ክብር እንኳን የሚባል ነገር የለም። ለስሜቷ መጠንቀቅ ነበረባት ብዬ ነው የማስበው፣ ጽጌ ሮያል ራሱ ማለት ነው። ሌላው ነገር ይሄ መተሻሸቱ ምናምን እኔ እንጃ አላውቅም። በጣም ልብ ነው የሚሰብረው፣ ያስጠላል። በቃ ማለት እንደዚህ ሲሆኑ ማየት በሩታ ይሄን ያክል ነገር አስፈላጊ አይደለም። ለሩታ ይሄ አይገባትም ሲጀመርም። ግን ደግሞ ዋጋን አቅምሳለች አብርሽ። ከዚህ በኋላ እንደዚህ አይነት ነገር እንድትደግም አይደረግም። ምክንያቱም ከዚህ የበለጠ ነው የሚሆንብህ። በነገራችን ላይ በጣም ብዙ ጊዜ አልቃሻ ሰዎች ወይም ደግሞ በቃ ነገሩን እሺ እሺ ብለው የሚተው ሰዎች ምንም የማያደርጉ ነው የሚመስሏቸው አይደለ? የተነሱ ለታ ግን እነዚህ ሰዎች ማንም አያቆማቸውም። እውነት ከመሄድ ማንም አያስጥላቸውም። ከወሰኑ በውሳናቸው ማንም እንዲገባ አይፈልጉም፣ ከወሰኑ ማለት ነው። እና አብርሽ ሩታን ልትጠነቀቅላት ይገባል። ይሄን ራስን ታውቀዋለህ። ሩታን ብዙ ሰው ወድሻለሁ ሲላት እውነት እውነት አብርሽ በጣም ነው የሚናደደው፣ በጣም ይቀናል። ከቀናት አልፎ ያው ንዴት አለበት ማለት ነው። በንዴቱ ምክንያት ነው ከዚህ ጣጣ ሁሉ የገባው። እና አሁን አብርሽ እንዴት ነው ግን ጠይቃችኋል? ደውላችሁ ቤተሰብ ስልክ ያላችሁ ሰዎች ደውላችሁ ጠይቃችሁታል? ጉንጭ እንዴት ነው ብላችሁታል ወይ? እንዴት ነው ጉንጩ ግን ውዶቼ? እና ያው የጉንጩን ሁኔታ ማወቅ ያለብን። ወይ ጉድ! እኔ እኮ መስራት አልቻልኩም ማለት አሁን ትናንትናም እንኳንም ቪዲዮ አልሰራው፣ ምክንያቱም በቃ በጣም ነበር ስርበተበት የነበረው እና ሩታ ጋር ነው ፊቴ እንደዛ ሲቃጠል የነበረው። ይሄ ቸንቧ የሚለውን ድምፅ ስሰማ አብሮ ከላይ ላይ የሆነ ነገር ነው የለቀቀኝ። እና ሩታ ጀግኒት ትናንትና አስከብራናለች። እውነት በጣም ነው ያስከበረችን። እና ሩታዬ ለወደፊቱም እንዲህ ጠንካራ ነው ምን ያለብሽ። ያው ሁልጊዜ በቃ ይቅርታ ጠያቂ እሷ፣ ሳታጠፋም ስታጠፋም እሷ ነበረች። እና ከዚህ በኋላ ደግሞ ጠንከር እንዴ ባህሪሽን ማሳየት አለብሽ። የሌለ ባህሪ ማውጣት አለብሽ። እና አብርሽ በጣም እንኳን አይደለም ሩታን እኛን ሁሉ አስከፍተሃል ማለት ነው። አሁን እንግዲህ ቻለው ቻለው፣ እኔ የሚያገባኝ ነገር የለም። ቻለው በቲክቶክ የሌ ስለሱ ነው በቃ ከዚህ በኋላ ተጀመረ። ያዥ ያዝ ያዝ መቀባበል ሆነ መቀባበል ማለት ነው። ይህ ሁሉ ያመጣው በራስ ጊዜ ነው። ደግሞ እኮ በጣም የሚያናድደው ነገር እኮ ሰላም ሆኖ ቢሆን እኮ ጥሩ ነበር ከሩታ ጋር ሰላም እኮ አልፈጠረም። በነገራችን ላይ ውጭ እንደሰነበተ በዛው ነው ጽጌ ሮያልን አምጥቼ ያው ላቃጥላት ብሎ ነው ያመጣው። በእርግጥ እንግዲህ ሩታ ደግሞ አልተቻለችም እና ሰላም ሆኖ ከእሷ ጋር ፍቅር አውርዶ ታርቀው ምናምን ቢሆን ከዛ በኋላ ቢበቀላት እኮ ያው እሷም ይሄን ያክል አትሆንም። ለምን ሊበቀለኝ ነው ብላ እንኳን ታስባለች ማለት ነው። ነገሩ ይሄ አይጋጋልም። ሩታን ያናደዳት ከጽጌ ጋር መሆኑ አይደለም። በእርግጠኝነት የምነግራችሁ ሩታ የተናደደችበት መንገድ ከጽጌ ጋር ስለሆነ አይደለም። ነገሮች ሁሉ ነው ያናደዷት። አንደኛ ከቤት ካለመምጣቱ፣ ሁለተኛ ደግሞ ነይ ብሎ ቀጥሯት እዛ ጋር የሚያደርገውን ነገር ስታየው አክቶ ሁሉ በጣም ነበር የሚደብረው። ይሄ እሷን ዝቅ የሚያደርግ ነገር፣ ክብር ማሳጣት።
ቀልድ መሆኑን እያወቅህ ይሄን ያክል አብርሽ፣ ነገ ይሄን ቪዲዮ ስታየው ምን እንደምትሆን አላውቅም። ታየዋለህ ተመልሰ ማለት ነው። እና ስህተት እንደሆነ በራሴ ይገባል ማንም ሰው ሳይነግረን። እና ሩታዬ የኔ ጀግና ለካ በዛ ተናዳ ነው ይሄን የመሰለ በኢንስታግራም ምን የመሰለ ፎቶ ወስዳ ዱቅ ያደረገችው ማለት ነው። ስለዚህ በየትኛውም ቦታ ላይ መክፈት አለብሽ አንቺ። ሩታን የማይወድ ሰው አለ እንዴ? ሩታን እኮ ሰፍ ብሎ የሚወዳት ወንዱ ሴቱ፣ የምሬን ነው። ግን አብረሽ ከዚህ ጣጣ ሁሉ ሩትዬን ተንከባክበ ያዝ። አንዴ ካመለጠች ወዮልህ፣ አትመለስም። እና ክብር ይኖረ፣ እውነት ክብር ይኖረ። Prank ስትደራረጉ ፍቅራችሁ ይቀጥል። እኔ ፍቅራችሁ ይቋረጥ የሚል ሰው አይደለሁም። ፍቅራችሁ ይቀጥል፣ አሪፍ ነው። ፍቅር ስትሆን እኮ ታምራላችሁ። Surprise ስትደራረጉ ታምራላችሁ እኮ። እና ግን ፍቅራችሁን የማያበላሽ ነገር ማድረግ አለባችሁ ሁላችሁም ነው የምለው። ሌላው ደግሞ ሀይሚዬ ነች አንደኛዋ ደግሞ እንዲገፈታትራ አባይ ማዶ ያደረሰችው። ኧረ ወይኔ ትናንት እነዚህ ሴቶች ተነስተው ነበረና በጣም አደገኛ prank አደረጋት። ደግሞ ያኔ ግዴታ በቃ I love you በይኝ፣ አፈቅርሃለሁ በይኝ በድንገት ደርሶ። እና ይሄ ቅመም ግን ያው ራሷ ቅመሙን ነግራው ነው ከሷ ላይ እየተቀመመባት። ሀይሚዬ እንግዲህ የ prank አለቃም አለቃ አለው፣ አለቃ መጣብሽ ቻዩ። ግን ልጁም በሀይሚ ቤት በጣም ተወዳጅነት አግኝቷል። ወደውታል ቤተሰቦቿ በጣም ነው የወደዱት። አይኑ፣ አፍንጫው፣ ጥርሱ ይላሉ። እንግዲህ እናቴ ያፈቀረውም ይኖራል እኮ ይሄኔ ያው ፍቅር ከባድ አይደለ? እና ወደውታል፣ እውነት ለመናገር ወደውታል። እና ይሄ ልጅ ደግሞ እኔ ያሰብኩት ያው አሁን ሀይሚዬ ምናልባት ወደ ቡታጅራ ትሄድ የለ፣ ምናልባት አዲስ አበባ ካልተቀመጠች የምትሆነው ቡታጅራ ነው። ከዛ ላይ ደግሞ ስራ መስራት አለባት። ልክ አብሯት የሚሰራ ልክ እንደ ጓደኛ ሆኖ ምናምን፣ እንደ ብሩኬ ግን አናየውም። Never እንደሱ ልናየው አንችልም። ነገር ግን ያው አብሯት የሚሰራ ሰው እንዳለ እናምናለን ማለት ነው። አብራ ቪዲዮ የምትሰራው ሰው ያስፈልጋታል። ምክንያቱም ብሩኬ አዲስ አበባ ነው፣ እሷ ደግሞ ቡታጅራ ነች። ሁልጊዜ መገናኘት አይቻልም፣ ያው ሲሄዱ ወይም ስትመጣ ካልሆነ። እና ሰው ስለሚያስፈልጋት ሰው ያገኘች ይመስለኛል ቡታጅራ ከተቀመጠች። እንደው ሌላው ነገር ይሄ ፍቅሩ ሀይሚ ቡራ ሀይሚ ቡራ የሚለው ደግሞ ከሆነ የእውነት የኔ ሀሳብ ምንድን ነው፣ ሌላ ጊዜ ማለት መጨረሻ ላይ የሆኑ ነገሮች ሁሉ ምናምን ተሳክቶላቸው ወይም ደግሞ ሀይሚ ትምህርቷን ጨርሳ ምናምን ብሩኬ ያሰበውን ነገር ሀሳቡን አሳክቶ ምናልባት አብረው ይሆናሉ ብዬ የምመኛቸው ሰዎች ሀይሚና ብሩኬ ናቸው እንጂ ብሩኬ ሀይሚን እንጃ ከሌላ ሰው ጋር አላስባትም፣ እኔ በበኩሌ ማለት ነው። አሁን አይደለም ግን አሁን ከብሩኬም ጋር ብትሰራም ከዛኛውም ጋር ብትሰራ ሁላቸውም ጓደኞች ናቸው። ነገር ግን ኋላ ላይ ነው ያልኳቸው እና ዋናው ነገር መስራታቸው ነው። ሌላው ደግሞ የብሩኬና ታማለች ቤተሰብ ያው ጸሎት አድርጉ፣ ባላችሁበት ማለት ጸሎት አድርጉ። 6 ሳምንት ማለት ከባድ ነው። 6 ሳምንት ማለት እንግዲህ ታስራ እግሯ ተጠቅልሎ እስከዛ ድረስ የሚቆየው ያው ተሰብራ ነው። ፈጣሪ ምሕረትን ያወርድላት እናታችን። ብሩኬ ደግሞ እንግዲህ ዛሬ ሀሰን ብሩኬን ብሎም ሄዷል። ያው ከሀይሚዬም ጋር ተገናኝቷል ማለት ነው። አብረው ይመጣሉ ማለት። ሌላው ነገር ደግሞ በአብርሽ ምክንያት ሀሰን በጣም ተሸማቋል። እውነት ሀሰን ማደግ ያለበት ልጅ ነው። መስራት ያለበት ልጅ ነው። መስራት አለበት። ቪዲዮ መልቀቅ አለበት። በዛ prank በጣም ተሸማቆ በጣም አዝኖ ስለነበረ እስከ ዛሬ ድረስ ቪዲዮ አልለቀቀም። መልቀቅ አለበት፣ መስራት አለበት። እና አብርሽ ከዚህ በኋላ አረጋጋ። በቃ prank ስትደረግ ምናምን ሰዎችንም አታስደንግጥ። ይሄ just normal prank ነው እንዴ! ምንድን ነው እኮ ማውራው ጠፋኝ። በጣም ትናንቱ ቪዲዮ በጣም ያናደደኝ እውነት።